አንድን website ያለ ፍቃድ access ስናደርግ or ደግሞ አንድን ድርጅት ያለ ፍቃድ network ኣቸውን scan ስናደርግ፣ በ Nmap ተጠቅመን scan ስናደርግ ለእኛ አደጋ ላይ ራሳችንን እየጣለ ነው። እንዴት ነው የሚሆነው? በ normal በ TCP three-way handshake ባየነው መሰረት መጀመሪያ እኛ SYN እንልካለን። ከዛ በኋላ እነሱ ACK የሚልኩልን። That means መጀመሪያ SYN ላክ ማለት SYN የመጣው ከኛ ነው። From አለው፣ ለ አለው። ስለዚህ ከና ለአድራሻ ስለሚኖረው ከሚለው አድራሻ ላይ የእኛ አድራሻ ይኖራል። ስለዚህ ይህ ነገር ለእኛ ትልቅ ጉዳት ስለሆነ፣ risk ስላለው ምናደርጋለን? ራሳችንን መደበቅ አለብን። ይህም anonymity ይባላል። ስለዚህ በኢንተርኔት ላይ
Anonymous መሆን አለብን ማለት ነው።
ግዕዝ ቴክ።
ስለዚህ ከመጀመራችን በፊት ያው ለዚህ ቻናል አዲስ ከሆነ subscribe በሉ። ይህን ቪዲዮ እንደምትወዱት እርግጠኛ ነኝ። So like ማለታችሁን አትርሱ። ስለዚህ በዛሬ ቪዲዮአችን ላይ እንዴት ነው anonymous የምንሆነው፣ እንዴት ነው በኦንላይን ላይ እንዴት ነው ሳንታወቅ access ማግኘት የምንችለው፣ እንዴት ነው ኢንተርኔት መጠቀም የምንችለው ማንነታችን ሳይታወቅ የሚለው እናያለን። ስለዚህ ይህን ለማድረግ እኔ normal የምጠቀማቸው ወደ አንድ አምስት tool ኦች አሉ፣ or ደግሞ አምስት method ኦች። ስለዚህ ከነዛ ውስጥ ቢያንስ ዛሬ ሁለቱን ወይ ሶስቱ ለማየት እንሞክራለን። የመጀመሪያው አብዛኞቻችሁ ሰምታችሁትም ሊሆን ይችላል፣ ተጠቅማችሁትም ሊሆን ይችላል። ይህም VPN ነው። VPN ማለት normally ከስሙ ስንጀምር virtual private network ሲሆን VPN ምንድነው? በቀላሉ እናንተ ኢንተርኔት surf የምታደርጉትን or ደግሞ ይሄ network traffic ኣችሁን encrypt አድርጎ በቀላሉ IP address ኣችሁን ደብቆላችሁ፣ identity ያችሁን ደብቆ ኢንተርኔት እንድትጠቀሙ or ደግሞ የተለያዩ access ኦች እንድታገኙ የሚያደርግላችሁ tool ነው። ለምሳሌ እኔ ጉግል ላይ search ማድረግ ፈለግኩ። ስለዚህ ይህን ጉግል search ለማድረግ በቀጥታ ከሆነ ደግሞ ስለ እኔ information እንዳይኖረው ጉግል የት እንደምኖር፣ IP address ምን እንደሆነ እንዳያውቅብኝ ከፈለግኩኝ በቀላሉ ስልኬን or ደግሞ ኮምፒውተሬን ከ VPN server ጋር connect አደርገዋለሁ። ከ VPN server ጋር connect ካደረኩት በኋላ እኔ የምልከው ነገር ቀጥታ ጉግል ጋር ሳይሆን የሚሄደው፣ እኔ የምልከው ወደ VPN server ሄዶ ከ VPN server ኡ ደግሞ ወደ ጉግል ነው የሚሄደው። ስለዚህ ጉግል የሚያውቀው ነገር ምንድነው? ይህን ጥያቄ ጠየቀው የሆነ ሌላ IP address ያለው ነገር ነው። ይህን IP address ያጣራ ደግሞ VPN server እንደሆነ ነው የሚያውቀው። ስለዚህ የእኛ ማንነት ይደበቃል ማለት ነው። ግን even VPN ከሚሰጣችሁ service አንዱ ምንድነው? የምትልኩት ወደ VPN server ደግሞ ወደ ሌላ ነገር የምትልኩት data encrypted ያደርገዋል። ቆልፎ ነው ወደ ሌላ ቦታ የሚልክላችሁ። ምክንያቱም ይሄ ለምን ይጠቅማል? ድንገት መሀል ላይ የተለያዩ ጠላፊዎች intercept አድርጎ ለመጠቀም ቢሞክሩ ማንኛውም አይነት data leak አያደርግም ማለት ነው። ከነዚህም ልክ እንደ ትላልቆቹ እንደ NordVPN፣ እንደ Proton VPN ጀምረን እስከ ትናንሾቹ ደግሞ እንደ Super VPN፣ Windscribe VPN ኦችን መጠቀም እንችላለን። እነዚህ ለማግኘት ያው Play Store ላይ ምናምን ታገኙታላችሁ፣ download ማድረግ ነው። ለ PC ደግሞ እንደ Nord ምናምን ከፈለጋችሁ ደግሞ በክፍያ መግዛት ትችላላችሁ። ሁለተኛ proxy chain ኦች ናቸው። Proxy chain ምንድን ነው? Proxy chain ከስሙ እንደምንጀምረው proxy server እና chain ከሚል የመጣ ነው። Proxy server ማለት ልክ እንደ VPN አይነት አገልግሎት የሚሰጠን ሲሆን ይህም የተለያዩ እኛ የምንልካቸውን መረጃ በ proxy server ኡ አልፎ ወደ ምንፈልገው request፣ ወደ ጉግል ወደ ሆነ company ወደ ሆነ server request የሚልክልን ሲሆን ይህኛው ትንሽ ከ VPN server ኡ የሚለየው ምንድን ነው? በቀላሉ የምንልካቸው ነገሮች encrypted አይደረጉም። ስለዚህ leak ሊኖር ይችላል ማለት ነው። ስለዚህ ታዲያ ጉግል ሄዶ እኮ proxy server ኡ የማን እንደሆነ ካወቀ proxy server ኡ ደግሞ እያንዳንዱ log ኦችን ይዛሉ፣ ከየት እንደመጣ። ስለዚህ እኔ ቅድም የላኩት አሁን ከእኔ ወደ proxy server እንደተላከ log ይይዛል። ስለዚህ ይህን ነገር እንዴት fix ማድረግ ታዲያ ይታወቅብኛል እኮ የምትሉ ከሆነ ደግሞ ምን ማድረግ ይቻላል? እነዚህ ነገሮች ብዙ proxy ዎችን መጠቀም ይቻላል። ብዙ proxy server ኦችን ስንጠቀም አንደኛው መጀመሪያው የምንልከው ነገር ወደ ሁለተኛ proxy server ይሄዳል። ሁለተኛው proxy server ደግሞ ወደ ሶስተኛ ይልካል። ከዛም ከሶስተኛ ወደ ጉግል ሊሄድ ይችላል። ስለዚህ ጉግል ሲጠይቅ ሶስተኛ proxy server እንደሆነ የሚያውቀው፣ ከዛን okay አሁንም ብሎ ደግሞ ሲሄድ ሁለተኛ proxy server እንደሆነ የሚያውቀው። ስለዚህ እኛን ለማወቅ ትንሽ ጊዜ ይፈጅበታል፣ ብዙ ወጪም ሊያስወጣ ይችላል። ስለዚህ proxy chaining ይባላል ይሄ system። ስለዚህ በቀላሉ ብዙ proxy ዎችን አንድ ላይ አድርገን የምንጠቀም ከሆነ proxy chain ተጠቀምን ማለት ነው። ይህን ለመጠቀም የ Linux environment ያስፈልገናል። ስለዚህ በስልክ ከሆነ Termux ተጠቃሚ መሆን አለባችሁ። በ PC ከሆነ ደግሞ Linux መጠቀም አለባችሁ። Parrot እና Kali ላይ እንዲሁም ደግሞ አንዳንድ BlackArch እና Garuda ምናምን ላይ በራሱ ሊኖር ይችላል። ከሌለ ግን ቀላል መጫን ትችላላችሁ። Termux ተጠቃሚ ከሆናችሁ የለም። ስለዚህ ግዴታ ራሳችሁ ናችሁ መጫን ያለባችሁ። ስለዚህ እስቲ እየጫንን እንየው። ስለዚህ proxy server ለመጫን የ Termux ተጠቃሚ ከሆናችሁ Termux ኣችሁ ላይ ትገባላችሁ። ስለዚህ clear እናድርገው። ከዛ ነው የመጀመሪያው ነገር የሚሆነው pkg update ማለት ነው። ስለዚህ pkg update አድርጎ ከጨረሰ በኋላ የሚሆነው proxy chains መጫን ነው። ስለዚህ እሱን ለመጫን pkg install proxy chains s አለው። ከዛ በኋላ ሌላ ደግሞ -ng እና ሌላ የሚያስፈልገን nano text editor ያስፈልገናል። ስለዚህ ሁለቱን enter enter ራሱ እንዲልልን ደግሞ -y እንላለን፣ enter። ከዛ እንደምትሉት መጫን ይጀምራል። እንጠብቀዋለን ትንሽ። So ጭኖ ጨርሷል። Already በጣም ፈጣን ነው፣ ይገርማችኋል። ስለዚህ አሁን I think ሁለቱም ተጭኗል። Nano already ተጭኗል የሚለኝ። So ስለዚህ እንቀጥላለን። ስለዚህ clear ላድርገው screen። እዚህ ጋር አሁን ይሄ proxy chain ኣችን configure እናደርጋለን። የቺን የ Termux ላሳያችሁና Windows ላይ ተመልሼ አሳያችኋለሁ ደግሜ። ስለዚህ እሱን ለማድረግ nano እንላለን። ከዛ በኋላ /%፣ okay, sorry፣ እዚህ ጋር ያላችሁ etc ነው፣ etc። ከዛ enter ነካለን። እንደምታዩት አሁን ለምሳሌ proxy chains፣ ከዛን HTTP፣ HTTP 4፣ SOCKS 4፣ SOCKS 5 እነዚህ የ proxy server tunneling አይነት type ኦች ናቸው። ከዛ እነሱን ወደ ታች ትወርዳላችሁ። ከዛ እዚህ ጋር ሶስት አይነት እንደዚህ የምንጠቀምበት way አለ። የመጀመሪያው dynamic የሚለው ነው። Dynamic chaining ማለት የተለያዩ chain ኦች እንደዚህ በ normal የተለያዩ proxy server ኦችን የሚጠቀም አይነት ሲሆን strict ደግሞ just አንዱን ብቻ የሚጠቀም፣ አንዱ proxy server አይነት የሚጠቀም ነው። እኛ የምንፈልገው ቅድም እንዳያችሁ አንድ proxy server ብቻ ሳይሆን የተለያዩ proxy server ኦችን አንድ ላይ እንዲጠቀም ነው የምንፈልገው። ስለዚህ እኛ እቺ strict የምትለዋ እንደምታዩት እዚህ ጋር ከፊታችሁ መንሰላል አለ። መንሰላል ካረግንበት disable እንደማድረግ ነው፣ comment እንደማድረግ ማለት ነው። ስለዚህ disable አድርገነዋል። እኛ enable ማድረግ የምንፈልገው dynamic ነው። ስለዚህ dynamic ጋር መተን እናበራታለን። እንደዚህ አሁን dynamics ላይ ነው ያለው ማለት ነው። ከዛ ሶስተኛው እዚህ ጋር እንደምታዩት ወደታች ስትወርዱ random chain የሚል አለ። ይሄ ደግሞ ሌላ አይነት feature ሲሆን ከሰጣችሁት ለምሳሌ አንድ አራት proxy server ኦችን ከሰጣችኋቸው ሶስት server ኦች ካሉ ከሶስት ውስጥ just random ላይ አንዱን select አድርጎ በአንዱ ነው የሚጠቀመው። እኛ ግን የምንፈልገው እያንዳንዱ ላይ እንዲያልፍ ስለሆነ dynamic ላይ እናደርገዋለን ማለት ነው። ከዛ እዚህ ጋር ሌላ የሚነግራችሁ feature ምንድነው? Proxy DNS request DNS leak ያደርጋል። ምንድነው? Proxy server ኦች አብዛኛው ጊዜ ምንድነው የሚያደርጉት? IP ያችሁን ሊሸፍኑላችሁ ይችላል፣ ግን DNS ኣችሁ አይሸፍንም በቀላሉ። ስለዚህ የቱ ጋር ከየት አካባቢ እንደሆነ ያ ጉግል ምናምን ሊያውቅብን ይችላል፣ እኛ proxy server እየተጠቀምን ማለት ነው። ስለዚህ ይሄኛው proxy DNS ኣችን እንዲሸፍንልን እቺ proxy DNS የምትለዋ ነገር መብራት አለባት። አሁን on ነች እንደምታዩት፣ ከፊቷ መንሰላል ስለሌለ on ነች፣ በርታለች ማለት ነው። ስለዚህ ይህን ካረግን በኋላ መጨረሻ የሚሆነው እዚህ ጋር ወደታች ውረዱ፣ ዝም ብላችሁ ወደታች። ከዛ እዚህ ጋር እንደምታዩት ያሳያችኋል። እዚህ ጋር ነው proxy list የምናስገባው ማለት ነው፣ proxy server ኦችን የምናስገባው። ስለዚህ እዚህ ጋር እንደምታዩት የምታስገቡበት way መጀመሪያ SOCKS 5 ሆን or SOCKS HTTP ምናምን መሆኑን ትገልጻላችሁ። ከዛን IP address ኡን፣ port number ኡን፣ ከዛን credential ካለው username እና password ካለው እዚህ ጋር ታስቀምጣላችሁ። ስለዚህ እሱ የምታደርጉት እዚህ ጋር ነው እንደምታዩት። እዚህ ጋር አሁን "Add your proxy here" የሚል አለ። እዚህ ጋር by default ራሱ ያስገባው proxy አለ። Like 9050 ማለት normal የ Tor proxy ነው default ኡ። ስለዚህ በሱ ነው አሁን access ማድረግ የሚቻለው። እኛ ራሳችን እዚህ ጋር ማስገባት ከፈለግን ተመለሱና Chrome ላይ ግቡ። ስለዚህ እኛውን proxy ስለሌለን ማግኘት ከፈለጋችሁ Chrome ላይ ጎግል ላይ ትገቡና "free proxy server list" ትላላችሁ። ከዛ በኋላ ይህን ትነኩታላችሁ። ከዛ እንደምታዩት እዚህ ጋር ያሳያችኋል። በራሱ እዚህ ጋር የሚያመጣላችሁ አለ our free proxy server። ከዛ አንቺን ንኳት የመጀመሪያን ላይሰራላችሁ ይችላል። ብዙ አይነት website ኦችን ከዛ check እያደረጋችሁ መጠቀም ነው። ከዛ ለምሳሌ አሁን እስቲ ይችኛዋን ሞክራት። ስለዚህ አሁን እዚህ ጋር ከደረሳችሁ በኋላ እንደምታዩት እዚህ ጋር ያሳያችኋል። IP address አለው። እዚህ ጋር እንደምታዩት IP አለው፣ port አለው። ከዛ ደግሞ ከ port ኡ በኋላ ደግሞ እዚህ ጋር እንደምታዩት type አለው። Type ኡ ደግሞ ምንድነው? SOCKS 4 or SOCKS 5 ነው። ከዛ anonymity level ደግሞ የሚል አለ። እዚህ ጋር ያያችሁት high ነው። ስለዚህ high የሆነው anonymity level መርጣ ፈልጋችሁ እሱ መጠቀም ነው። ስለዚህ እስቲ ይቺን ሞክራት። ስለዚህ ይቺን ለመሞከር መጀመሪያ IP address ኡን copy እናድርግና እዚህ ጋር ያሉትን የሚያስፈልጉት ምንድን ናቸው? አሁን IP address ኡ፣ port ኡ እና እቺ SOCKS type ኡ ነው። SOCKS 4 or SOCKS 5 ይላል። ስለዚህ IP address ኡን copy ያደርጋለሁ። ከዛም port ኡ ደግሞ 9300 ነው። ከዛን ይህንን ሄጄ አስገባለሁ። ስለዚህ ወደ Termux ይገባለሁ። Termux ላይ ከገባው በኋላ ምን አደርጋለሁ? SOCKS ምን አይነት ነው? SOCKS 4 or 5 ነው። ስለዚህ SOCKS 4 ማለት እችላለሁ። Normally SOCKS 5 ላድርገው፣ more SOCKS 5 ይሻላል ከእንትን። ከዛ እዚህ ጋር paste አደርገዋለሁ IP address ኡን። ከዛ IP address ኡን ካስገባችሁ በኋላ ቀጣዩ የሚሆነው port ኡ ነው። Port ኡ ደግሞ 9300 ነው። ስለዚህ የመጀመሪያውን server አስገባው ማለት ነው። ስለዚህ እንደምታዩት አስገብተናል። አሁን አስገብታችሁ ከጨረሳችሁ በኋላ control ነክታችሁ ኮምፒውተራችሁ ላይ፣ ስለዚህ አሁን ለመጨረስ ስትፈልጉ እዚህ ጋር control ን ትነኩና S ትነካላችሁ። Control ን ነክታችሁ S ንኩ። ከዛን root ተጽፏል ሲላችሁ control ነክታችሁ X ንኩ። ከዛን አሁን ይዘጋላችኋል እንደምታዩት። አሁን IP address ኤን check ማድረግ እችላለሁ። Normal IP address ኤ አሁን global IP address ኤ ማለት ነው። እሱን ለማወቅ curl ትሉና ifconfig፣ normally curl መጫን አለበት። ስለዚህ clear እናድርገውና አሁን curl ስለጫንኩኝ IP address ኤ normal ኡ ለማወቅ curl ብዬ ifconfig.me ካልኩኝ public IP address ኤ ይነግረኛል። እንደምታዩት አሁን 196 188 ነጥብ something private information ነው ብቻ ይሄኛው አለ። ስለዚህ ይሄኛው IP address ኤ የኔ ነው። ስለዚህ አሁን ይሄንን እኔ አሁን አልፈለግኩ። አሁን ደግሞ እስቲ proxy chain ልጠቀምና ልሞክር። Proxy chain ለመጠቀም proxy chain for ትሉና ከዛን curl ብላችሁ ifconfig ብትሉ አሁን .me ብትሉ፣ okay፣ S አለ ረስቼው ነው። So proxy chains for curl ifconfig ስትሉ አሁን እንደምታዩት ነው። አሁን መጀመሪያ IP address ወደዚህ IP address ይልካል። ከዛን ከዚህኛው server ላይ ከላከ በኋላ ነው ከዛ ወደ እኔ ደግሞ የሚመልሰው የሚልክልኝ ማለት ነው። Need more proxies።
Okay፣ አሁን እንደምታዩት proxy ው ይሄኛው proxy አይሰራም ማለት፣ ስለዚህ ሌላ proxy ማስገባት አለብኝ። ስለዚህ እሱን ለማስገባት፣ ያው proxy ለማስገባት ወደ ቅድም ቦታ እንሂድና ወደ ታች ወርደን ሌላ proxy እንፈልጋለን። Like እንደምታዩት በጣም ብዙ ሞክሬ ነበረ፣ ግን አልተሳካ። መጨረሻ ላይ አንድ ነው የተሳካው፣ ላሳያችሁ። እሱን ለማድረግ፣ ስለዚህ እሱን ለማግኘት ከፈለጋችሁ እዚህ ላይ ግቡና ጉግል ላይ ከገባችሁ በኋላ የምትጽፉት ምን ብላችሁ ነው? Like free፣ ከዛን ከዚህ ውስጥ ይመጣላችሁ ውስጥ እቺ የመጀመሪያ ንኳት። ከዛን እዚህ ጋር ወረዱና ብዙ አይነት ይመጣላችኋል። ከዚህ ውስጥ እኔ የሰራልኝ ይሄኛው እቺ የመጀመሪያ የምታዩት እቺኛዋ የመጀመሪያ ሞክሪያት መጀመሪያ ላይ ሰርታ ከዛ ነው እምቢ ያለችው። ከዚህ በፊትም እንደዛ ማለት። ስለዚህ እቺኛዋ ግን ትሰራለች። እቺኛዋን ተጠቀሙ እናንተ፣ እቺ 192 ምናምን የምትለው የዩናይትድ ስቴቷን። ስለዚህ እሷን ኮፒ ታደርጓታላችሁ። እዛን ወደ Termux ኣችሁ ግቡና እቺን command ጽፏታላችሁ። ከዛ በኋላ ወደታች ወረዱ። ከዛን add ታደርጓታላችሁ ማለት ነው። እንደምታዩት እነዚህን add አድርጌያቸው አልሰሩልኝም። ስለዚህ type ኡ SOCKS 5 ነው። ከዛን IP address ኡን ደግሞ paste ታደርጉታላችሁ። ጫን ብላችሁ paste ማለት ትችላላችሁ። ከዛን ወደ ጎን ታደርጉና እቺኛዋን በ colon የተያዘች ከሆነች አለያትና እንደዚህ paste በላት። ከዛን save ብላችሁ okay፣ hashtag ጓን አጥፋት ከፊት፣ hashtag እንዳይኖረው እዚህ ጋር እንደዚህ በባዶ ነው መሆን ያለበት። Save ብላችሁ control S፣ control S ትነካላችሁ። እቺኛዋ control እቺ ነክታችሁ S፣ ከዛ ደግሞ እቺ ነክታችሁ X ስትነኩ ይዘጋላችኋል ማለት ነው። ከዛ እኔ ከጨረሰላችሁ በኋላ ምን ታደርጋላችሁ? Curl ኡን እንሞክረው። የቅድሙ ካያችሁት እስቲ እንድገመው። ቆይ፣ curl ifconfig.me። አሁን እንደምታዩት 196.188 እያለ ይሄዳል። ስለዚህ እኛ አሁን ይሄንን አንፈልግም። እኛ አሁን ደግሞ እስቲ አሁን ደግሞ ልንቀይረው ነው። ስለዚህ proxy chains for curl ifconfig.me፣ enter ትነካላችሁ። እንደምታዩት አሁን ወደ በዛኛው server እየተጠቀመ ያለው። ስለዚህ እንደምታዩት አሁን IP ተቀይሯል። IP ምንድን ነው? 192.101 101፣ ቅድም 118 ነበር፣ አሁን ተቀይሯል ማለት 111 ምናምን ሆኗል። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ለእያንዳንዱ ማለት ነው። አሁን ለምሳሌ ኮምፒውተር ላይ ገብተን ደግሞ Nmap እየተጠቀምን ላሳያችሁ። ለምሳሌ ኮምፒውተር ተጠቃሚ ከሆናችሁ ደግሞ Kali Linux ላይ የኔ ላይ የለም። ስለዚህ መጫን ከፈለጋችሁ sudo apt install ይሄን command መጠቀም ትችላላችሁ። Proxy chains ብላችሁ መጫን ትችላላችሁ። ከዛ ከጫናችሁ በኋላ ኮምፒውተር ላይም ልክ እንደ Termux ኡ configure ማድረግ አለባችሁ። ግን configure ለማድረግ የምትጠቀሙት አሁን nano የምታገኙት etc ከዛ በኋላ proxy chains.conf የሚለው ፋይል ውስጥ ትገባላችሁ። Writable፣ okay፣ writable አለ፣ በ sudo መክፈት አለብኝ። ስለዚህ X ብዬ sudo ላስገባበት ከፊት። እዛ እንደምታዩት እንደዚህ በ sudo ስከፍተው እንደዚህ ይሆናል፣ writable ይሆናል። ከዛ dynamics እቺ ጋር እቺ dynamics ኧ እንደዚህ off ነች፣ on አድርጓት። Strict ኧ ደግሞ እንደዚህ on ነበረች፣ እሷን ደግሞ hashtag ታስገባታለች፣ off ትሆናለች ማለት ነው። እቺን ለመረዳት ወደ ኋላ መለስ ብትሉ more እዚህ ጋር detail ያወራሁት አለ አሁን ለ Termux ተጠቃሚ ሳሳይ። ከዛ እዚህ ጋር ትመጡና እቺኛዋ part እንደዚህ on ነው የምትሆነው፣ እሷን ከፊቷ hashtag አስገቧት፣ off አድርጓት። ከዛ በኋላ የአሁኑን Termux ላይ የተጠቀምነውን IP ለማግኘት ከፈለጋችሁ SOCKS server ኦች normal እዚህ ኢንተርኔት ጉግል ላይ ግቡና free proxy server ብላችሁ ከዛ SOCKS 5 ብላችሁ search አድርጉ። ከዛ እቺ መጀመሪያ ላይ የምታገኟት website አለች፣ እቺ ከ spice.one ከሚለው ላይ። እሱን ስከፍቱት እንደዚህ አይነት ይሆናል። ከዛን ከዚህ ውስጥ አሁን እችኛዋ 192 ምትለዋ እቺ part ትሰራለች። ስለዚህ እሷ መጠቀም ትችላላችሁ። ስለዚህ ኮፒ እናንተ ከዚህ ውስጥ ሁሉንም check እያደረጋችኋቸው ሞክራቸው የሚሰራው ማለት ነው። የሚሰራና ማይሰራው እንዴት እንደሚሆን ላሳያችሁ። ለምሳሌ አሁን ይሄኛው አይሰራም ብለን እናስባለን። ስለዚህ እሱን ኮፒ እናደርገውና ለምሳሌ ማይሰራ ነው አሁን ይሄ፣ እሱን እዚህ ጋር ምን ታስገቡታላችሁ? ለማስገባት format ኡ እዚህ ጋር እንደምታዩት type ኡ SOCKS 5 ነው። ስለዚህ SOCKS 5 ትሉታላችሁ። ከዛ paste ትሉታላችሁ። Paste ካላችሁት በኋላ እዚህ ጋር በ semicolon የተያያዘችዋን ለያያት እንደዚህ ለብቻ ለብቻ። ከዛን save ብሉና control S፣ control X፣ control S ስትነኩ save፣ control X ይወጣላችኋል። ከዛን እዚህ ጋር ለምሳሌ normal curl መጠቀም ይችላል። ለምሳሌ normal curl ifconfig ብትሉ የአሁን ኮምፒውተሬ እንደዚህ ነው IP address። ስለዚህ እኛ ይሄን እንደብቀውና ከዛ ለመቀጠል ከዛን አሁን በ proxy chain ለመጠቀም proxy chains ብላችሁ curl ifconfig ትሏላችሁ ማለት። ከዛ enter ስትነኩት እንደምታዩት ማይሰራ ከሆነ ምን ይላችኋል መሰላችሁ? ማይሰራ ከሆነ እንደምታዩት እዚህ ጋር time out ይላችኋል። ከዛ በኋላ need more proxies ይላችኋል። ስለዚህ አይሰራም ማለት ነው። የሚሰራውን ስታስገቡት ደግሞ ለምሳሌ የሚሰራውን እናስገባው። የሚሰራውን ለማስገባት እችኛዋ ትሰራለች። እቺ 192.1.1 የምትለው ከዩናይትድ ስቴትስ የምትለዋ፣ እሷን ለማስገባት ደግሞ ታች ትወርዱና SOCKS 5 ነው type ኡ። ከዛ በኋላ paste ትሉታላችሁ። ከዛ እዚች ከ semicolon ኗን አጥፏትና መካከላቸው በ port ኡና በ IP address ኡ መሀል በ space ለያዩቸው። ከዛ የላይኛዋ ስለማይሰራ ከፈለጋችሁ አጥፉት፣ ከፈለጋችሁ እንደዚህ comment ውስጥ ማስገባት ትችላላችሁ። አያነበውም ማለት ነው። ከዛ በኋላ ከዛን control X save፣ control X ይወጣል። ከዛን አሁን የቅድሙን curl ኡን አሁን run ባረገው እንደምታዩት አሁን okay ላልሰራ። ከዛ በኋላ IP ቀየረልኝ። እንደምታዩት 192.101 አረገልኝ ማለት ቀየረው ማለት ነው። ስለዚህ አሁን IP address ኤን ማንኛውም ነገር ስጠቀም በዚህ ነው። ለምሳሌ አሁን Firefox ልዝጋትና ኢንተርኔት ተጠቅሜ ላሳያችሁ ከየት ሀገር እንደሆነ። በ proxy chain አሁን Firefox or Google ለማድረግ ከፈለጋችሁ ምን ትላላችሁ? Proxy chains እያንዳንዱ የምጽፏቸውን ነገሮች በቃ proxy chains እያስገባችሁ command ኡን run ማድረግ ነው። Proxy chains Nmap፣ proxy chains የማንኛውም የመጥለፊያ tool ኦች፣ proxy chain Firefox ብላችሁ ከዛ google.com ስትሉ አሁን በ proxy chain ነው Google ን access ማድረግ የምችሉት ማለት ነው። አሁን እንደምታዩት ጉግልን እየከፈተልኝ ነው በ proxy chain። Proxy chains Firefox ካላችሁ በኋላ dnsleaktest.com ላይ ይገባለሁ ማለት ነው። ከዛ እንደዚህ ከ proxy server ላይ ስለሆነ ነው advanced ላይ ገብታችሁ accept the risk and continue የሚለውን ትነኩታላችሁ። ከዛ እንደምታዩት መጨረሻ ላይ አሁን IP address ምን ሆኗል? 192.1 11 11 11። ያለሁት ደግሞ የት ነው? United States አይታችኋል። ቀየረው ማለት። ስለዚህ እንደዚህ አድርጋችሁ የተለያዩ website ኦችን ብቻ እዚህ ጋር እንደዚህ በማስገባት፣ እዚህ ጋር ላሳያችሁ፣ እንደዚህ proxy chain Firefox እያላችሁ መጠቀም የምትፈልጓቸው website ኦች እዚህ ጋር ጽፏቸዋላችሁ። አንዳንድ website ኦች filter ላያደርጉ ይችላሉ። ከዚህ proxy server የመጣውን ነገር accept ላያደርጉ ይችላሉ። ስለዚህ website ኦቹን እየቀየራችኋቸው መሞከር ነው። አሁን እንደምታዩት ያስገባሁት አንድ proxy server ነው። ስለዚህ እኔ የምልከው ወደዛ proxy server ነው። ያ proxy server ደግሞ ወደ ጎግል ይልካል። ግን proxy chain create ለማድረግ ብዙ እንደዚህ አይነት proxy server ኦችን እዛ ቀደሙ list ኡ ጋር የ proxy chain config file ጋር፣ that means እዚህ ፋይል ላይ መጨረሻው ላይ በጣም ብዙ proxy list ኦችን ብታስገቡ ግን በቀላሉ የተለያዩ proxy chain ኦችን create ማድረግ ትችላላችሁ ማለት ነው። እዚህ ጋር test እያደረጋችሁ ብዙ proxy ዎችን በተጠቀማችሁ ቁጥር anonymous የምትሆንበት way በጣም እየጨመረ ይሄዳል ማለት ነው። ሶስተኛው የምጠቀመው way ምንድን ነው? ለምሳሌ ኮምፒውተር ተጠቃሚ ከሆናችሁ Linux ን ቀጥታ እንደዚህ በ normal ጭናችሁ ከምትጠቀሙ ይልቅ በ VirtualBox በእንደዚህ አይነት method Kali Linux ን ጭናችሁ or ደግሞ የምትጠቀሙት Linux distribution እንደዚህ በምትጠቀሙበት ጊዜ፣ ለምሳሌ አንድ አስጊ ስራን የምትሰሩ ከሆነ በቀላሉ በእንደዚህ አይነት way ራሳችሁን protect ማድረግ ትችላላችሁ። ስለዚህ በ normal ኮምፒውተራችሁ ላይ VirtualBox ኦችን ብትጠቀሙ more anonymous እየሆናችሁ ትሄዳላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ስለዚህ የዚህ የ proxy chain ዋናው ትልቁ ነገር ምንድነው? ትክክለኛ የሚሰራ proxy server ኦችን ማግኘት ነው። ከዛ የቀረው ቀላል ነገር ነው። ስለዚህ እንደዚህ አድርጋችሁ ራሳችሁን ጠብቁ ለማለት ነው። ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ስለዚህ like ማድረጋችሁ አትርሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በሉ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ከዚህ በፊት የነበሩትን ቪዲዮዎች check አድርጓቸው። ሰላም።